ድሬቲዩብ ሚዲያ በታህሳስ 9 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ብሔራዊ ባንክ የግሉን ዘርፍ ለመደገፍ ከዓለም ባንክ ጋር ተፈራረመ። የኢትዮጵያ ብሔራዊ ባንክ የግሉን ዘርፍ መደገፍን ዋና ዓላማው ያደረገ ስምምነትን የዓለም ባንክ ቡድን አባል ከሆነው ዓለም አቀፉ የፋይናንስ ኮርፖሬሽን ጋር ተፈራርሟል። ተቋሙ በትላንትናው ዕለት ከኢትዮጵያ ብሔራዊ ባንክ ጋር የተፈራረመው ስምምነት የንግድና የሀገር ውስጥ የፋይናንስ አገልግሎትን ለማሻሻል እንደሚያስችል ተገልጿል። የዓለም አቀፉ የፋይናንስ ኮርፖሬሽን ዋና ስራ አስኪያጅ ፒፒ ሌሊ ይሁሩ ለ6 ቀናት ይፋዊ የስራ ጉብኝት ወደ ኢትዮጵያ በመጡበት ወቅት የተፈረመው ስምምነቱ የኢትዮጵያ የኢኮኖሚ እድገትን ለሚያግዙ የግሉ ዘርፎች የገበያ ዕድል የሚፈጥር ነው ተብሏል። ለኢትዮጵያ ብሔራዊ ባንክ ዓለም አቀፍ የንግድ ፋይናንስ ፕሮግራም ድጋፍ ለማድረግ ከንግድ ጋር ተያያዥነት ላላቸው ክፍያዎች ከተመረጡ የአገሪቱ ባንኮች ዋስትና ለማሰጠትና የፋይናንስ ኮርፖሬሽኑ ከዓለም ባንክ በኢትዮጵያ ብር ለግሉ ዘርፍ የብድር አገልግሎት ለመስጠት እንደሚያስችልም ተመልክቷል። ተቋሙ ባሳለፍነው ሳምንት ከኢትዮጵያ ብሔራዊ ባንክ ጋር ከአንድ ዓመት በላይ የሚቆይ የብድር ሪፖርት አያያዝ ድጋፍ ትብብር ስምምነት ማድረጉም ተነግሯል። ኮርፖሬሽኑ ለኢትዮጵያ ብሔራዊ ባንክ የብድር አገልግሎት ሪፖርት አያያዝ ድጋፍ ማድረጉ የማይክሮ ኢንተርፕራይዝ፣ የመካከለኛና ጥቃቅን የቢዝነስ ተቋማት የብድር አገልግሎት ለማሳለጥ እንደሚችልም ነው የተገለጸው። ከአፍሪካ ሀገራት በኢንቨስትመንት መዳረሻነት ተመራጭ የሆነችው ኢትዮጵያ ባለፉት ወራት ያደረገችው የኢኮኖሚ መዋቅር ማሻሻያዎች ሀገሪቱን በግል ባለሀብቶች ይበልጥ ተመራጭ እንድትሆን እንደሚያደርጋትም የኮርፖሬሽኑ ዋና ስራ አስኪያጅ ፊሊፔ ለይሁሩ ተናግረዋል። በኢትዮጵያ የግሉ ዘርፍ ለኢኮኖሚው እድገት የሚያደርገውን እንቅስቃሴ ለማጠናከር፣ የብድር አገልግሎት ለማስፋፋትና ገበያ ለመፍጠር የዓለም አቀፉ የፋይናንስ ኮርፖሬሽን እንደሚሰራ ገልጸዋል። ዋና ስራ አስኪያጁ ከኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከገንዘብ ሚኒስትሩ አቶ አህመድ ሺዴና ከብሔራዊ ባንክ ገዢው ዶክተር ይናገር ደሴ ጋር ተገናኝተው በተለያዩ ጉዳዮች ላይ መምከራቸው ነው የተገለጸው። ባለፉት 5 ዓመታት ለግብርና ቢዝነስ ፋይናንስ፣ ለማምረቻ ዘርፍና ሌሎች ዘርፎች የ452 ሚሊዮን የአሜሪካ ዶላር ድጋፍ ያደረገው ኮርፖሬሽኑ ወደፊትም ከግብርና ቢዝነስ በቀላል የማምረቻ ዘርፍና ፋይናንስ ገበያ የሚያደርገውን ድጋፍ አጠናክሮ ይቀጥላል ተብሎ እንደሚጠበቅም ነው የተገለጸው። ለግሉ ዘርፍ የገበያ እድገት ከዓለም ባንክ ቡድን አባላት ጋር በዓለም አቀፍ ደረጃ በትብብር የሚሰራው ኮርፖሬሽኑ በታዳጊ ሀገራት ውስጥ ለሚገኙ 2000 የቢዝነስ ተቋማት የካፒታልና የሙያ ድጋፍ በማድረግ ለውጤታማነታቸውና የገበያ ተደራሽነታቸው ድጋፍ እያደረገ መሆኑ ተገልጿል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።